ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። በርካታ አዳዲስ ወቅታዊና ትኩስ መረጃዎችን ለማግኘት ቻናላችንን like፣ share እና subscribe ቢያደርጉ በየዕለቱ እንግዲህ ከኢትዮጵያ አዳዲስ መረጃዎች ወደ እናንተ ይደርሳሉ። አሁን ወደ መረጥነው አንድ ትንታኔ ነው የምናልፈው። የአብረህት እንባ። አብረህት የህወሓት ታጣቂ የነበረችና እጃቸውን ለመከላከያ ሰራዊት ከሰጡት አንዷ ነች። ገና 21 ዓመት ወጣት ናት። በ2011 ዓ.ም የሀገር መከላከያ ሰራዊትን ለመቀላቀል በብር ሸለቆ ወታደራዊ ማሰልጠኛ ስልጠና ወስዳለች። የኢትዮጵያ መከላከያ ሰራዊት አባል ሆና ነገሌ ቦረና ተመድባም ግዳጇን እየወጣች ሳለ በጠና ታማ ከውትድርናው ዓለም ተሰናብታ ወደ ቤተሰቦቿ መመለሷን በስፍራው ተገኝቶ ላነጋገራት ገልጻለች። የአብረህት ህመም መጥናት ከምትወደው መከላከያ ቢለያትም ከህወሓት እይታ ግን መሰወር አልቻለችም። በጠላ ንግድ የሚተዳደሩትን እናቷን እያገዘች ኑሮን ብትቀጥልም የህወሓት አባላት የአብረህትን ወታደርነት ያውቁ ነበርና ታጣቂውን እንድትቀላቀል በእናቷ በኩል ግፊት ማድረግ ጀመሩ። የአብረህት እናት ሌት ተቀን በማስፈራራታቸው ልጃቸውን ሳይጎዱ በግድ ለታጣቂው አስረከቡ። አብረህትም ቤተሰቦቼን ለአደጋ ከማጋለጥ በሚል ታጣቂነቱን ተቀላቀለች። ሌላ ስራ በቀላሉ ማግኘት ስላልቻልኩና ጫናውና ማስፈራሪያው ሲበዛብኝ ታጣቂውን ተቀላቀልኩ። የቤተሰቡ አባላት 7 ነን። አባቴ በህይወት የለም። እናቴ ብቻዋን ነው ጠላ ሸጣ ያሳደገችኝ። እሷን ለማገዝ ስልም ነው ወደዚህ የገባሁት ስትል ነው የታጣቂው አባል የሆነችበትን አጋጣሚ የምታስታውሰው። የሀገር መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ እየወሰዱት ባለው ህግ የማስከበር እርምጃ ላይ እጇን የሰጠችውም አንድ ጥይት ሳትተኩስ መሆኑን ትናገራለች። 150 ጥይት ተሰጥቶኝ አንድም ጥይት ሳልተኩስ ነው እጄን የሰጠሁት። ምክንያቱም በዚህ ውጊያ አላምንበትም። እየሞተ ያለውም የድሃው ልጅ ነው። እጄን ከሰጠው በኋላ ቢሆን ለ3 ቀን ሙሉ የሰራዊቱ አባላት ከሚበሉትና ከሚጠጡት እያካፈሉኝ ቆይቻለሁ። በትግራይ ክልል የአካባቢ ያለው ወጣት ተገዶ ወደ ግዳጅ እንዲገባ ተደርጓል የምትለው ወጣቷ ስልጠና የሚሰጠውም የድረስ ድረስ በመሆኑን አልሸሸገችም። ለአጭር ጊዜ ክላሽ እንዴት እንደሚፈታና እንደሚገጠም፣ ኢላማ እንዴት እንደሚመታ አሳይተው ብቻ ነው ወደ ጦርነት የሚማግዱን። ይህ ደግሞ የህወሓት አመራሮች ለትግራይ እናቶችም ሆነ ወጣቶች ደንታ እንደሌላቸውና የራሳቸውን የስልጣን ጥም ለማርካት ፍላጎት ያላቸው መሆኑን ያሳያል ትላለች። የትግራይን ህዝብ ሁሉ ብሔር ብሔረሰቦች እንደሚጠለውና የትም ሄደው በሰላም መኖር እንደማይችሉ አድርገው ወጣቱንም ሆነ ህጻናት ጭምር ይሰብካሉ። ሁሉም የትግራይ ህዝብ የዚህን አይነት አስተሳሰብ ስላለውና ህወሓትን ስለሚፈራ የሚሉትን ለማድረግ ይገደዳል። ይህ ሰላም የማይወድ ድርጅት ውጤት ለማይመጣ ነገር ወጣቱን እያስፈጀ ነው ብላለች አብረህት። የወጣቱን መስዋዕትነት የሚያስከፍሉት የማይሆን ነገር እየሞሉት እያስገደዱና በገንዘብ እያታለሉት ጭምር መሆኑንም ትናገራለች። የትግራይ ህዝብ መከላከያውን እንዲዋጋ አይፈልግም። ምክንያቱም መከላከያ የትግራይ ህዝብ ደህንነት ከመጠበቅ ጎን ለጎን ለህብረተሰቡ ትምህርት ቤት እየሰራ ጤና ጣቢያ እየገነባ የኖረ ወገን ነው የምትለው አብረህት ወርቅ ላበደደ ጠጠር እንዲሉ እኛን አታለው እንደ ቤተሰብ የምናየውን መከላከያ ሰራዊት እንድንወጋ አድርገውናል እያለች በከፍተኛ ጸጸት ውስጥ ሆና ትናገራለች። የህወሓት ቡድን እንደሚለው መከላከያ እኛን ቢጠላ ኑሮ እንዴት ትግራይን ይጠብቃታል ስትልም ትጠይቃለች። እኛ ምንጊዜም ኢትዮጵያዊ ነን። አጸያፊ ስራ እስካልሰራን ድረስ ህዝቡን ብሎ አይጠላንም። በመሆኑም የትግራይ ወጣቶች ዓላማ የሌለው ጦርነት ውስጥ መግባት የለባቸውም። የህወሓት ቡድን እንደሚለው መከላከያ እኛን ቢጠላን ኑሮ እንዴት ትግራይን ይጠብቃታል ስትልም ትጠይቃለች። እኛ ምንጊዜም ኢትዮጵያዊ ነን። አጸያፊ ስራ እስካልሰራን ድረስ ህዝቡ ዝም ብሎ አይጠላንም። በመሆኑም የትግራይ ወጣቶች ዓላማ የሌለው ጦርነት ውስጥ መግባት የለባቸውም። ለመከላከያ ሰራዊት እጃቸውን በመስጠት በሰላም መኖርም ይጠበቅባቸዋል ስትል ሀሳቧን ቋጭታለች። የማይካድራው ጭፍጨፋ የዓይን እማኝ። መላ ሰውነቱ ይንቀጠቀጣል፣ ከንፈሩ ደርቋል። ለ2 ቀናት ምንም ምግብ አላገኘም። ድንጋጤውም አልለቀቀውም። ከማይካድራ ግድያ አምልጦ ሁመራ ከተማ መከላከያ ሰራዊት ካምፕ ስር የሚገኘው ወጣት ዳንኤል ማሚን የደቡብ ክልል የቴፒ ተወላጅ ነው። አገር ሰላም ብሎ በማይካድራ ልብስ እየነገደ መኖር ከጀመረ 15 ዓመታት ሆኖታል። በዚች ከተማ ይህን ያህል ሲኖር የከፋ አይደለም ቀለል ያለ ችግርም አጋጥሞት አያውቅም። በሚኖርባትና ሕይወቱን ለማሻሻል በሚደክምባት ከተማ ቤትና ንብረትም አፍርቷል። ከቀናት በፊት ግን ከቀኑ 9 ሰዓት አካባቢ በማይካድራ ከተማ በአማራና በሌሎች ብሔር ተወላጆች ላይ ያልታሰበ አስደንጋጭ ዘግናኝ ግድያ ሲፈጸም በአይኑ ተመልክቷል። እሱም ከዚህ ዘግናኝ ጭፍጨፋ አምልጦ በመከላከያ ሰራዊት ቁጥጥር ስር ወደ ዋለችው ሁመራ ከተማ መምጣቱን ይናገራል።
የትግራይ ልዩ ኃይልና ሚሊሻዎች በአማራና በሌሎች ብሔሮች የፈጸሙት ግፍና ግድያ በጣም የሚያስደነግጥ ያልታሰበ ነበር የሚለው ወጣቱ፣ በትግራይ ክልል በማይካድራ ከተማ በምንኖር ንጹሐን ሰዎች ላይ በትግራይ ሚሊሻዎችና ልዩ ኃይሎች ዘግናኝ ጥቃት ደርሶብናል ብለን አስበናል። ዘግናኝ ጥቃት ይደርስብናል ብለን አስበንም አልመንም አናቅም። ግን የጭካኔያቸው ጭካኔ በከተማዋ በሚኖሩ አማራን ጨምሮ በሌሎች ብሔሮች ዘግናኝ ድርጊት ፈጸሙ ይላል። መጀመሪያ ላይ ጥቃቱን የጀመሩት በወልቃይት አማሮች ላይ መሆኑን የሚገልጸው ወጣት ንጹሐን ሰዎችን በየመንገዱ እየደበደቡ በሳንጃ አንገታቸውን እየቀሉ ሲገሏቸው ተመልክቻለሁ። ሰው ሮጦ እንዳያመልጥ እንኳን መንገዱ በሚሊሻ ተከቧል። ሮጠው ለማምለጥ የሚሞክሩትን በጭካኔ በጥይት እየመቱ ገደሏቸው ብሏል። በዓይኔ ሰው ሲገደል አይቻለሁ። የዳንኤል ቤት የትኛው ነው እያሉ ሲጠይቁ ሰምቼ ሮጬ ማምለጥ ችያለሁ የሚለው ወጣቱ በዚህ ቀውጢ ሰዓት እሱም የሆነ ብዙ በርካታ ሰዎች እየሮጡ ጫካ ባይገቡና ባያመልጡ ኖሮ በማይካድራ ከተማ በግፍ እንደተገደሉት ንጹሐን ሰዎች ሁሉ የእርሱ ዕጣ ፋንታ በአሸባሪዎቹ ይገደል እንደነበር ተናግሯል። ሰዎች ሲገደሉ በዓይን ማየቱን የሚገልጸው ወጣት ዳንኤል ሁለቱ ከድብደባው ለማምለጥ ሲሮጡ በጥይት፣ ሁለቱ ደግሞ በሳንጃ አንገታቸውን ተወግተው አስፓልት ላይ ሲወድቁ እግሬ አውጪ ብሎ በአካባቢው ተሰውሮ ጫካ መግባቱን ይናገራል። ሰው በጭካኔ እየተገደለ ባየሁበት ከተማ ለመኖር አልጓጓም ያለው ወጣቱ ከሁመራ ወደ ጎንደር ከዚያም ወደ ትውልድ አገሩ ቴፒ ለመሄድ መወሰኑን ገልጿል። ወጣት ዳንኤል በትግራይ ክልል ማይካድራ ከተማ የህወሓትን ጽንፈኛ ቡድንን ያልደገፈ የሚደርስበት ጫናና እንግልት ከፍተኛ መሆኑን ይናገራል። ለትግራይ ልማት የሚሆን ገንዘብ አዋጣ ሲሉኝ አዋጣው። ሁለተኛ ዙርም ለውጊያ አዋጣ አሉኝ። እኔ ውጊያውን ስለማላምንበት ብር የለኝም አልኳቸው። ለካስ ያላዋጣ ነው ሰዎች የቀበሌ ህወሓት ተላላኪዎች የስም ዝርዝራቸውን ይዘው ኖሯል። ጊዜ ጠብቀው የበቀል ጭካኔያቸውን አወረዱብን ይላል። በመኖሪያ ቤታችን እየዞሩ እስከ ወዲያኛው ሊያሰናብቱን እየገሰገሱ መጡ። እግዚአብሔር አትርፎኝ ይኸው ሁመራ ከተማ አግኝታችሁኛል ሲል የጭካኔያቸውን ጥግና የበቀል እርምጃቸውን ከባድ መሆኑን ገልጿል። ማይካድራ ከተማ ውስጥ የሚኖር ማንኛውም የከተማው ነዋሪ ከትግራይ ቴሌቪዥን እና ከወያኔ ድምፅ ቴሌቪዥን በስተቀር ሌሎች ቴሌቪዥን ጣቢያዎችን ማየት ወንጀል ነው የሚለው ወጣቱ የኢትዮጵያ ቴሌቪዥን፣ ዋልታ፣ ፋና ቴሌቪዥን፣ ሌሎች ህወሓት የሚጠላቸው ቴሌቪዥን ጣቢያዎችን ማየት ፈጽሞ የተከለከለና የሚያስቀጣ ነው። ሲያይም የተገኘ ካለ በህይወቱ የፈረደ ሰው ብቻ ነው ይላል። ማይካድራ አሁን በመከላከያ ሰራዊት ቁጥጥር ስር ውሏል። ለምን አትመለስም የሚል ጥያቄ ሲቀርብለት ወጣቱ የነበረው ምላሽ ሌላ አካባቢ ሊስትሮም ቢሆን ሰርቼ መኖር መርጣለሁ እንጂ ሁለተኛ እዛ አልሄድም ብሏል። ምክንያቱም ያየሁት ጭካኔ አገዳደል ሌሊት በህልሜ ይመጣብኛል፣ ዘግናኝ ነው። ይህን እያሰብኩ እዚያ ከተማ መኖር አልፈልግም፣ ህይወቴ ተመሰቃቅሏል ሲልም ያየውን የጭካኔ ተግባር የቱን ያህል እንደጎዳው ከቃላቶቹ በላይ ሁኔታውን ሲያስታውስ የሚሰማው ስሜት ይናገራል።